ከዚህ ቀደም በተናጠል ሲሰሩ የቆዩትን ሀገራዊ ልማት የመደገፍ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን ለሕዝብ የማድረስ ስራን ዛሬ ላይ ሁለቱ አንድ ሆነው በተጠናከረ መንገድ ስራቸውን ሊቀጥሉ ፋና ሚዲያ ኮርፖሬሽን መስርተዋል። በዛሬው ዕለትም የማብሰሪያና የስራ ማስጀመሪያ መርሃ ግብር ተካሂዷል። በዚህ መርሃ ግብር ላይ ንግግር ያደረጉት የፋና ሚዲያ ኮርፖሬሽን የቦርድ ሰብሳቢው ሙሐዘ ጥበባት ዲያቆን ዳንኤል ክብረት የሁለቱ ተቋማት ውህደት የለውጥ እሳቤን መደመርን ያሳየ ነው ብለዋል።
ለውጡ ከተጀመረ ጀምሮ የለውጡ መንገድ መደመር ነው ብለናል። መደመር ደግሞ የኢትዮጵያን ጸጋዎች፣ አቅሞች፣ ሀብቶች፣ እድሎች እየደመሩ አንዲት ታላቅ ሀገር መፍጠር ነው። ትንንሽና በየቦታው ያሉ ነገሮች ኢትዮጵያን በልኳ አይገልጧትም፣ አያሳድጓትም። ስለዚህ በየቦታው ያሉትን አቅሞች ወደ አንድ በማምጣት አንዲት ታላቅ ለራሷም ተከብራ አፍሪካን የምታስከብር አገር መፍጠር ይገባል የሚለው አቋም ከለውጡ መነሻ ጀምሮ ሲነገር የነበረ ነው። በዚህ መሰረት የፋናና የዋልታ የውህደት መነሻው ይሄ የመደመር ሀሳብ ነው። ሁለት ነገር ለመስራት ለአንድ ዓላማ ከሚሞክሩ ይልቅ የሰው ኃይላቸውን፣ ሀሳባቸውን፣ ቴክኖሎጂያቸውንና ሀብታቸውን ደምረው አንድ ታላቅ ሚዲያ በመፍጠር ኢትዮጵያን በልኳ ለመግለጽ እንዲችሉ ሀሳቡ ከታሰበ ቆይቷል።
ከ30 ዓመት በፊት በተለያየ ዘርፍ የተመሰረቱት ሁለቱ ተቋማት ታዲያ ከጊዜ በኋላ በተመሳሳይ ስራ በተናጠል መምጣታቸው ለውህደታቸው ምክንያት መሆኑን የተነሳው። ሁለቱ ተቋማት መዋሃዳቸውም ያላቸውን አቅምና ሌሎች ነገሮች በጋራ መጠቀም እንዲችሉ በማስቻል አንድ ግዙፍ ተቋምን መመስረት ችለዋል ሲሉም የቦርድ ሰብሳቢው ገልጸዋል።
ኮሚቴ ተቋቁሞ ሁለቱ የሚዲያ ተቋማት ያላቸውን አቅም፣ ያላቸውን እድል፣ ያላቸውን ታሪክ አጥንቶ ምን ቢደረግ ይሻላል የሚለውን ሀሳብ እንዲያቀርብ ተደርጎ፣ ኮሚቴው ያቀረበውን ሀሳብ ደግሞ ገለልተኛ ባለሙያዎች እንዲገመግሙት ተደርጎ፣ እነዚህ ገለልተኛ ባለሙያዎች የኮሚቴውን ሀሳብ አዳብረው እና አቃንተው ያቀረቡትን በመውሰድ ሁለቱ ተቋማት ተዋህደው አዲስ ሌላ ተቋም የፋና ሚዲያ ኮርፖሬሽን፣ የፋና ብሮድካስቲንግ ኮርፖሬሽንም ቀርቶ የአዲስ ዋልታ ቀርቶ ከሁለቱ የተዋሃደ የፋና ሚዲያ ኮርፖሬሽን የሚባል አዲስ ተቋም እንዲመሰረት ተደርጓል።
የመጣነው ጊዜ አጭር፣ መጪው ጊዜ ደግሞ ረጅም ነው ያሉት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከግዙፉ ፋና ሚዲያ ኮርፖሬሽን የሚጠበቅበት አለን ብለዋል።
ይህንን አደራ ተቀብለን ሶስቱን አገር የምትጠብቅብንን ተልእኮ ፈጽመን አትራፊዎች ሆነን ሌሎች በሀገራችን ውስጥ ሊደረሱ የሚገባቸውን የማህበረሰብ ክፍሎች ደርሰንና በተለይ ከፊታችን የሚቀጥለው ዓመት ምርጫ አለ። ምርጫ በሚደርስበት ጊዜ የሚሆነውን የሀገራችንን ድባብ ታውቁታላችሁ። ያንን በተሻለ ከባለፈው ምርጫ እጅግ በተሳካ ሁኔታ ለማሳካትና የኢትዮጵያን የዲሞክራሲ ቀጣይነት ለማሳየት የሚችል ትከሻ ካሁኑ ያስፈልገናል። በዚህም እኛ ብቻችንን ሳይሆን ዛሬ በዚህ የደስታችን ቀን ከተገኙት የሚዲያ አመራሮችና ሚዲያዎች ጋር በመሆን አብረን እንደምናሳካው ተስፋ አደርጋለሁ።
የፋና ብሮድካስቲንግ ኮርፖሬትና የአዲስ ዋልታ ውህደት ረዘም ላለ ጊዜ የወሰደ ብሎም በርካታ አካላትን ያሳተፈ መሆኑን ያነሱት የቦርድ ሰብሳቢው ውህደቱ ለስኬት በቅቶ ለዛሬ እንዲደርስ የተሳተፉ አካላትን ሁሉ አመስግነዋል። የፋና ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ አድማሱ ዳምጠው በማብሰሪያ መርሃ ግብሩ ይህች ቀን ለፋና ሚዲያ ኮርፖሬሽን አመራሮችና ሰራተኞች እንዲሁም ቤተሰቦች ሁሉ ልዩ ቀን ናት ብለዋል። ዛሬ የተናጠል ጉዞ ተገትቶ የአብሮነት ስንቅን አጠናክረን ለላቀ ስኬትና ግብ የምንሰራበት ነውም ብለዋል።
በኃላፊነት ስሜት ስለ ሀገራችን፣ ስለ ትውልድ ግንባታ ሙያዊ ስነ ምግባርን በማክበር በምናስበው፣ በምናቅደው፣ በምንሰራው፣ በምናሰራጨው መረጃ ሁሉ ኢትዮጵያን ማብሰራችንን ማረጋገጥ እንዳለብን አደራ የሚሰጥ ነው። መልእክቶቻችን የኢትዮጵያን መልክ መያዝ አለባቸው። ብዝሃነታችን የመልእክቶቻችን ቀለም፣ የይዘቶቻችን አንጓ መሆን አለበት። ስለ ሀገራችን እንግዶች ልንሆን አይገባም። ስለዚህ ይዘቶቻችን ሀገርን፣ የሕዝብ አብሮነትን፣ የባህል፣ የታሪክ፣ የቋንቋ፣ የመድመቂያ መታያችን መዳረሻ መሆን አለባቸው።
አቶ አድማሱ ጨምረውም አዲሱ ተቋም ለሀገራዊ ልማት የሚያግዙ ይዘቶችን ወደ ሕዝብ የማድረስ ኃላፊነት እንዳለበት አንስተዋል።
ፋና ሚዲያ ኮርፖሬሽን ተጽዕኖ ፈጣሪና መንግስት የያዛቸውን ታላላቅ አገራዊ እቅዶች ለማሳካት እየተቸ የሚደግፍ ነው ስንል ጥሩን ከመጥፎ በዘፈቀደ ቀላቅለን የምናስተላልፍ ሳይሆን ሙያዊ ነጻነትን ከኃላፊነት ጋር የምንተገብር፣ ብሔራዊ ጥቅማችንን አውቀን በመጠበቅና በማስጠበቅ ሀሳብ ሸጠን ሀሳብ የምንገዛ፣ ለትርፋማነት የምንተጋና ስለ ሀገራችን ግድ የሚለን ሙያተኞች እንድንሆን የሚያደርገን ነው። ብቃትን በመላበስ በአመክንዮ የምንመዝን፣ የጋዜጠኝነት ትጥቃችን ስሜት ሳይሆን ስሌት፣ የሰሚ ሰሚ ሳይሆን የተጨበጠ እውቀትና እውነት መሆኑን ግን ልብ ልንለው ይገባል።
የቀድሞ ሁለቱ ተቋሞች መጪውን ዘመን በላቀ ሁኔታ ለመወጣት በአንድነት ጉዞ ጀምረዋል ያሉት ዋና ስራ አስፈጻሚው፣ ፋና ሚዲያ ኮርፖሬሽን በቀጣይም አዳዲስ ይዘቶችን ለሕዝብ ለማድረስ ጉዳዮችን እየፈተሸ እንደሚቀጥልም ነው የጠቆሙት።
ለሕዝቦች አብሮነትና አንድነት የሚጠቅም፣ የጋራ ችግሮቻችንን የሚያርም ብሎም የጋራ መልካም ነገሮቻችንን የሚያጸና የሚዲያ ስራ መስራት ይጠበቅብናል። በሁሉም ቻናሎቻችን በቀጥታ ስርጭት ቀርበንም ሆነ ቀርጸን በምናቀርባቸው የሚዲያ ይዘቶቻችን የዜጎች የዲሞክራሲ ባህል እንዲዳብር ነፃ ውይይቶች የሚንሸራሸሩበት፣ አካታችና አሳታፊ የሀሳብ የበላይነት የሚንጸባረቅባቸው ይሆናል። በዚህ ውስጥ ደግሞ ሀገርና ትውልድን ለመገንባት የሚጠቅም የነጠረ ሀሳብ የሚወጣበት እንዲሁም ኃላፊነታችንን የምንወጣበት እንዲሆን በየጊዜው ይዘቶቻችንን እየፈተሽን መሄድ ይጠበቅብናል።